እርግጥ ምን ያደርጋል? ያገለግላል። ለማህበረሰቡ በዛ በተቀጠረበት ቦታ ላይ አገልግሎት ይሰጣል። በየወሩ ግን የተወሰነ መጠን ያለው ገቢ ያገኛል። እንዲህ አይነት ሂደት ውስጥ ስንገባ ጊዜን በገንዘብ መለወጥ ይባላል። ጊዜን በገንዘብ መለወጥ። አንድ ሰው ሲቀጠር ከዚህ እስከዚህ ሰዓት ትሰራለህ ይባላል። ሰዓቱን ለሆነ መስሪያ ቤት ይሰጣል። በዛ በሰጠው ስራ ውስጥ ደግሞ ማነው ጊዜና እውቀት ውስጥ እና ጉልበት ውስጥ ገንዘብ ያገኛል። የሚሸጠው ምኑን ነው ማለት ነው? Ultimately ጊዜውን ነው። ጊዜውን ማለት የሰው ልጅ ኖረ ሲባል ህይወቱን ማለት ነው። ስለዚህ የህይወታችንን የተወሰነ ክፍል አውጥተን ለገንዘብ እናውለዋለን። አብዛኛውን የነቃንበትን ሰዓት ለገንዘብ እንሰራለን ማለት ነው። ለምሳሌ እኔ የተወሰነ ወቅት ተቀጥሬ ሰርቻለሁ። የተወሰነ ወቅት ስላችሁ አጭር አይደለም፣ 9 ዓመት። 9 ዓመት ሙሉ ምን አድርጌያለሁ? CV አዘጋጅቼ ይሄንን የሚገዛ ብዬ ውስጥ ያለኝን እውቀት ጽፌ በዚህ ያክል ብትገዙኝ ደስ ይለኛል ብዬ አዙሬ ተሰልፌ እንደምንም ተወዳድሬ ሌሎችን አሸንፌ ገብቻለሁ። That means ሌሎች እንዳይሸጡ አድርጌ ራሴን ለጥሩ ገበያ አቅርቤ በዛ ጊዜ ውስጥ ምንድን ነበር የሆነው? በብዛት ጊዜን invest ሳደርግ እኔ የማውቀው አማራጭ ይሄ ብቻ ነበር። በእንደዚህ አይነት ህይወት ውስጥ ስንኖር አብዛኞቻችን ያለን ወቅታዊ ሁኔታ ምን ይመስላል የሚለውን የመጀመሪያው ምንድን ነው? የመጀመሪያው በእንደዚህ አይነት ሁኔታ ውስጥ ካለን አንደኛ ጠዋት ከእንቅልፋችን ስንነሳ የምንነሳው እንዴት ነው? እንደ ፍላጎታችን ነው ወይንስ ብርግግ ብለን ነው የምንነሳው? Almost ብርግግ ብለን እንነሳለን። ከዛ በኋላ ሰዓት እናያለን። ሰዓት ስናይ ልባችን ለሁለት ይከፈላል። ትንሽ ልተኛ 5 ደቂቃ ወይንስ እዛ ጋር ታክሲ ገፍ ያለ የለም፣ ትንሽ እንተኛለን። ከዛ እንነቃለን። Almost የምንተኛው ራሱ አንድ አይን ተጨፍኖ አንድ አይን ተገልጦ ነው፣ ግማሽ ግማሽ ማለት ነው። ለምን ባረፍድ ችግር ነው፣ መተኛት እፈልጋለሁ። ግልጽ ነው። ስለዚህ ብተኛ ችግር ነው ማለት ነው። ፍላጎቴና ሁኔታው አይገጣጠምም። ከዛ እንደምንም ብዬ የመጨረሻው መስረቅ የምችላትን ደቂቃ ሰርቄ እነሳለሁ። ከዛ በጥድፊያ እታጠባለሁ ምናምን። ቁርስ ስበላ እንደምንም አንድ ሁለት ጉርሻ almost ከቀልቤ ጋር ሳልሆን እበላለሁ። እኔ ልጉረሰው ሌላ ሰው ይጉረሰው እርግጠኛ አይደለሁም። ከዛ እንደምንም ተንደርድሬ ከቤት እወጣለሁ። Almost በሩጫ እርምጃ አይነት እናደርጋለን። ወደ transportation ቦታ እንሄዳለን። ባስም ከሆነ ባስ፣ ታክሲም ከሆነ ታክሲ። እዛ ጋር ወረፋ እንጠብቃለን። ወረፋ እየጠበቅን ወረፋውን ባየን ቁጥር ልባችን ምን ይመኛል? ከፊት ብገባ አይነት ፍላጎት አለ፣ ግን ደግሞ ችግር ነው። ሰዓት እናያለን፣ ህግ ለመጣስ እንሞክራለን። ወረፋ ማጭበርበር ማለት ነው። አንችልም። በእንደዚህ አይነት እንደምንም ተሳቀን ምናምን ቢሮ እንደርሳለን። ወይ 5 ደቂቃ ይረፍዳል፣ ወይ 10 20 ደቂቃ ወይም ከዛ በላይ፣ ወይም early እንገባለን። Early የምንገባበት ጊዜ almost anniversary እናከብራለን። በጊዜ ከመጣው ሰባተኛ ዓመት ኢዮቤልዩ ብለን ሁሉ የምናከብርበት ጊዜ ይኖራል። ትራንስፖርት ብለን ሰበብ እንሰጣለን። Anyway ትራንስፖርት አይደለም፣ this is our lifestyle። Lifestyle ኣችን የፈጠረው ነው። ሁሉም ሰው ወረፋ አይይዝም። ግልጽ ነው። የመረጠ ነው የሚይዘው፣ የፈረደበትም አይደለም። በእንደዚህ አይነት ይኖራል። ከዛ ስራ ሲገባ አለቃውን እየተሳቀቀ ምናምን በቂ ምክንያቶችን ይዞ ካገኘው ካላገኘው እንደምንም ብሎ ደስ ይለዋል። አልገባም፣ እፎይ የመጀመሪያው ቀን በስኬት ተጀመረ፣ ተጠናቀቀ አይደለም። ከዛ በኋላ እየሰራ እየሰራ ይቆያል። ለምሳ ይወጣል። ለምሳ ሲወጣ ምግብ ሊበላ ሲያስብ መጀመሪያ ኪሱን ያያል። ግልጽ ነው። መብላት የሚፈልገው ነገር አለ፣ ደግሞ የሚችለው አለ። በብዛት የሚችላቸው ነገሮች አነስተኛና ጥቃቅን ምግቦች ናቸው፣ ስራዎቹን ሳይሆን። ግልጽ ነው። እነሱን ምግቦች ፈልጎ ነው የሚበላው። ግልጽ ነው። ፍላጎቱ ግን ምንድን ነው? እነሱን አሳዶ ይበላል። ነገር ግን ፍላጎቱ ምንድን ነው? ደህና ምግብ መብላት ይፈልጋል። በእንደዚህ አይነት እየተሳቀቀ ይበላል። ከዛ ቡና ጠጥቶ ከጓደኞቹ ጋር መዝናናት ይፈልጋል። የተወሰነ ወሬ ተጀምሮ ወሬው ልክ ሊሞቅ ሲል ሰዓት ይደርሳል። ሲደርስ ተንደርድሮ ወሬውን አቋርጦ ለነገ ወደ ስራ ይገባል። ስራ ይገባል። ከሰዓት እንደዚሁ ይቀጥላል። 11 ሰዓት፣ ከዛ 11 ሰዓት አሁን ልክ የተፈታ ይመስለዋል። ተለቀቅን ብሎ ከቢሮ ይወጣል። የአብዛኛው ሰው ህይወት እንደዛ ነው። 11 ሰዓት ሲወጣ ለዘላለም የወጣ ይመስለዋል። ግን ሊመጣ ትንሽ ሰዓት ነው የቀረው ተመልሶ። በእንደዚህ አይነት ወደ ከስራ ይወጣል። ከዛ በኋላ ከጓደኞቹ ጋር ወይም ደግሞ social life ካለው ምናምን የተወሰነ ቦታ ይሄዳል። ጓደኞቹን ያገኛል። ጓደኞቹን አግኝቶ እያወራ ሰዓቱን ያስባል። ለምን ቤት ገብቶ መተኛት አለበት። ለምን ካልተኛ ነገ ጠዋት እንደገና ስቃይ አለ። ስለዚህ ከጓደኛው ጋር ሆኖ አልጋ ውስጥ ይገባል። ከጓደኛው ጋር ሆኖ ነገ ተነስቶ ሰልፍ ይሰለፋል።
ከጓደኛው ጋር ሆኖ አለቃው ልፍ ይልበታል ድንገት።